ድርሳነ ዑራኤል ዘየካቲት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምነን በየካቲት 22 ቀን የሚነበብ የሚጸለይ የመላእክት አለቃ የሚሆን የቅዱስ ዑራኤል ድርሳን ይህ ነው። ጸሎቱ ልመናውና በረከቱ ከመላው ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። የመላእክት አለቃ ከሚሆን ከቅዱስ ዑራኤል ዜና ተአምር አስቀድመን ለዘላለሙ ምስጋና ገንዘቡ የሚሆን የፈጣሪያችንን ገናንነቱንና ጌትነቱን ድንቅ የሚሆን ስራውንም ሁሉ መናገር ይገባናል። በመጀመሪያው ቀን እግዚአብሔር ሰማይና ምድርን፣ ነፋስና እሳትን፣ ውሃና ጨለማን ፈጠረ። ከዚህ በኋላ አንድ የሚሆን የእግዚአብሔር ልጅ በአርአያውና በምሳሌው መላእክትን ፈጠረ። የመላእክት የባህሪያቸው አንድነት ከአምላክ አንድነት ተዋህደዋልና፣ ማለት ባለመሞት የተፈጥሯቸውን ጥንተ ባህሪ አንድ ስንኳ የሚያውቅ የለምና፣ ስለሆነም እግዚአብሔር ካለመኖር ወደ መኖር አምጥቶ ፈጥሯቸዋልና። ሰማይም በክንዱ የሰፈራት እግዚአብሔር የመላእክት ተፈጥሯቸው ከነፋስ ወይም ከእሳት እንደሆነ በባህሪው የሚያውቅ እርሱ ራሱ ብቻ ነውና። የመላእክት ተፈጥሮ በሕሊና ሲያስቡት እጹብ ድንቅ ነው። ድንቅነቱም ለሰው ብቻ ሳይሆን ለመላእክትም እንኳ ለራሳቸው አስደናቂ ሆኖባቸዋል። እግዚአብሔር በረቂቅ ባህሪው ተሰወራቸው። ይህንን እጹብ ድንቅ ከማለት በስተቀር ለመናገር የማይቻል ነው። ሰው የመላእክትን ተፈጥሮ ተመራምሮ ለማወቅ የማይቻለው ቢሆን እርሱ ራሱ ፈጽሞ ጥንተ ተፈጥሯቸውን በረቂቅ ነፋስና በሚያቃጥል እሳት መሰላቸው። የመላእክትን ተፈጥሮ አውቃለሁ የሚል ቢኖር ነፋስ ከወዴት እንደተገኘች አስጨናቂ ከሆነ እንዲያማ ሐሰት ነዋ። የመላእክትስ ባህሪ ከጥንታዊ ባህሪ ጥበቡ የተገኘ ነው። መላእክትን ለምስጋና ከመፍጠሩ በፊት ምስጋናው ያለመጓደል ያለ ነው። እርሱ ከዓለም በፊት የነበረ ከዓለምም በኋላ የሚኖር ነውና። እንደዚሁም ነፍስ በስጋ ከመዋሃዷ በፊት አስደናቂ በሚሆን ሕይወት ውስጥ ነበረች። የነፍስ ባህሪ የተሰወረ ሆኖ ሳለ በግዙፍ ስጋ ተአድሮ የተገለጠ ቢሆንም የነፍስንና የመላእክትን ባህሪ መርምሮ አውቃለሁ ማለት ለሰው እጅግ አስጨናቂ ነው። ከዚህ በኋላ እግዚአብሔር ከካህሊነቱ የተነሳ ከርዕሰ መላእክት ጋር አስተባበራቸው። የእግዚአብሔር መላእክትም እርስ በራሳቸው በዚህ ነገር ተደናቀፉና ሁኔታውን ያወጡ ያወርዱ ጀመር። ስለሆነም እምነታቸው ተጓደለ፣ ሕሊናቸውም ሳተ፣ ጥፋታቸውንም ፈለጉ፣ ልባቸው ከእውቀት ብርሃን ተሰውሯልና። የሚካኤል ሰራዊት ግን ግሩምና አስፈሪ በሆነ በልዑል እግዚአብሔር አደባባይ በየነገዳቸው ጸጥ ብለው ቆመዋል። የገብርኤልም ሰራዊት በየወገናቸው ሆነው ሁሉን የሚገዛ ያለማቋረጥና ያለ ዝምታ እግዚአብሔርን ያመሰግኑ ነበር። ሌሎችም መላእክት ሱራፌልና ኪሩቤል አንድነቱን ሶስትነቱን ከፍ ከፍ በማድረግ በአንድ ቃል ያመሰግኑት ነበር። እነርሱም ሕያዋን ናቸው፣ በአርያም ያለ ጌታቸውን በፍጹም ምስጋና ለማመስገን ድካም የለባቸውምና። እንቅልፍ የሌላቸው ትጉሃን የሚሆኑ ኡራኤልና ሩፋኤልም በየነገዳቸው እግዚአብሔርን ያመሰግናሉ። ለብዛታቸው ወሰን ስፍር ቁጥር የሌለው ሁለንተናቸው በዓይን የተመላ እልፍ አእላፋት እሳታውያን ሰራዊት መላእክት በየተመደቡበት ቦታ ሆነው እግዚአብሔርን ያመሰግኑታል ያገኑታልም። መባረቅትን የተጎናጸፉ 99ኙ ነገደ መላእክት እግዚአብሔርን ፈጽመው ያመሰግናሉ። ሰብልያኖስ ግን አምላክ እኔ ነኝ በማለት የእርሱን ተከታዮች መላእክት ሁሉንም አሳታቸው። ክርክር በተነሳ ጊዜ መልአኩ ገብርኤል ፈጣሪያችንን እስክናገኘው ድረስ በያለንበት ጸጥ ብለን እንቁም በማለት አሰምቶ ተናገረ። ማን ፈጠረን? ማን ነው አምላካችን? ፈጣሪያችንስ የሚሆን ማን ነው እንጃ በሚል ሐሳብ ተውጠውና በብዙ መጠያየቅ ተጨንቀው የነበሩት ነገደ መላእክት ሁሉ የመልአኩ የገብርኤልን ቃል ሰምተው ጸጥ አሉ። ያን ጊዜ መልአኩ ቅዱስ ገብርኤል ጸጥ በሉ ብሎ በታላቅ ቃል አሰምቶ ባይናገር ኖሮ ጨርሰው መላእክት ሁሉ በካዱና በሳቱ ነበር። ዳግመኛም እርስ በርሳቸው የእውነተኛው ብርሃን የእግዚአብሔርን ልጅና የአብን ሕልውና እንድንናገር ያደረገን ይህ አምላካችን ካልሆነ ማን ፈጠረን በማለት ሶስት ጊዜ ሕልውናውን አመኑ። ሌሎችም የሁላችን ጌታ ማን ነው ካሉ በኋላ እንደገና ደግሞ በጨለማ ውስጥ የፈጠረን ማን ነው የሚለውን ቃል ተለዋወጡ። ነቢዩ ዳዊት በትንቢቱ መሰወሪያውን ጨለማ አደባባዩንም ጥላው አደረገ ብሎ እንደተናገረ። ከዚህም በኋላ እግዚአብሔር በዓለም ላይ ብርሃን ይሁን አለ። በጨለማው መካከል በላይም በታችም እውነተኛ ብርሃን ይሁን ባለ ጊዜ ወዲያው ብርሃን ተገለጠ። ነገር ግን ባለቃቸው ትዕቢት ብዙዎቹ መላእክት ከማዕረጋቸው ወደቁ፣ ተዋረዱ። እርሱ አለቃቸው ለአመፅ መሰረቷ ለቂም በቀልም ጌታዋ ነውና። ያመኑ የተመረጡ መላእክት ግን አንተ እንደኛው ፍጡር ነህ ስላሉት እኔስ ፈጣሪ እንጂ ነኝ በማለቱ ከማዕረጉ ወደቀ፣ ተዋረደ። የአምላካችን መንግስቱንና እውነተኛ ፈጣሪነቱን ክዶ አምላክነቱን ሲሻ ተገኝቷልና። እግዚአብሔርም ሰብልያኖስን እንግዲህ ስምህ ሰይጣን ተብሎ ይጠራ፣ ሰይጣን ማለት ከማዕረጉ የወደቀ፣ ከክብሩ የተዋረደ፣ ከክብር ይልቅ ውርደትን የመረጠ ማለት ነውና በራሱ ላይ ትዕቢትና ተንኮል የሰለጠነበት ለሰውም ልጆች ሁሉ ትዕቢትን የሚያስተምርና የሚያባልግ ነውና። ኢዮብ ትዕቢት በስጋ ከተወለደ ከሴት ልጅ አልተገኘም፣ በተንኮሉና በክፋቱ ቅሚያንና ነፍስ ማስገደልን ከልቡ የሚያመነጭ ከአንዱ ከሰይጣን በቀር። ዳግመኛም እግዚአብሔር በአለቃው ፊት የሚኮራና የሚታበየውን አዋርዶታል ጥሎታልም ብሎ እንደተናገረ። ስለዚህ እግዚአብሔር ዲያብሎስን በክፉ ስራው የተነሳ ከነሰራዊቱ በሲኦል በጨለማ ስቃይ እንዲኖር አሰናበተው። ብርሃን ከምስራቅ ወደ ጨለማው ክፍል ሲጎርፍ ባዩ ጊዜ መላእክትና ሊቃነ መላእክት ሁሉ አመኑና ቅዱስ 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 እያሉ ለአንድነቱና ለሶስትነቱ የጌትነቱ ክብር ሰገዱ። እግዚአብሔር በጥበቡ ሰማይና ምድርን በውስጡ ያለውንም ዓለም ሁሉ ካዘጋጀ በኋላ ብዙ ቀኖች እስኪያልፉ ድረስ በተመረጡ መላእክቶቹ ተደሰተ። የመላእክት አለቃ ሚካኤልና ገብርኤል አንድነት ሆነው ዲያብሎስን ከነሰራዊቱ ድል ለማድረግ በመብረቅ የተሸፈነ ጦርና ሰይፍን በመያዝ ሊዋጉት ተነሱ። ነገር ግን ለጊዜው ስላላሸነፉት አልሸሸም። ከዚህ በኋላ ድል ለማድረግ ይችሉ ዘንድ አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ የሚል ቃል በቀለመ እሳት በክንፋቸው ላይ ተጻፈ። ዲያብሎስ በክንፋቸው ላይ የተጻፈውን ጽሑፍ ባየ ጊዜ ከዙፋኑ ወደቀ፣ ሰራዊቱም ወደ ሲኦል ሸሹ። ዲያብሎስን እስከ ህልቀተ ዓለም የሲኦልን ስቃይዋንና ቅጣቷን ይቀበል ዘንድ ከዚያው አስቀመጠው። የእግዚአብሔር መላእክት ሚካኤልና ገብርኤል፣ ኪሩቤልና ሱራፌል የተመረጡ መላእክት ሁሉ የእግዚአብሔርን ስም አገነኑ፣ ከፍ ከፍም አደረጉ። ለአብ ለወልድ ለመንፈስ ቅዱስ ዛሬም ለዘወትርም እስከ ዘላለሙ ድረስ ምስጋና ይሁን፣ ምስጋና ይገባል እያሉ አመሰገኑ። ልመናውና በረከቱ ከመላው ሕዝበ ክርስቲያን ጋር ለዘላለሙ ይሁን፣ አሜን። ቅዱስ ዑራኤል ድልማኑታ በሚባል አገር ያደረገው ተአምር ይህ ነው። ደንኮራር ለምትባል አውራጃ ሹም የሆነ በድልማኑታ ሀገር ውስጥ የሚኖር አንድ እስላም ነበር። ክርስቲያኖች የሆኑ ወንድና ሴት ከቤቱ አጠገብ ይኖሩ ነበር። እነርሱም ፈጽመው እግዚአብሔርን የሚፈሩና ቅዱስ ዑራኤልን ከመውደዳቸው የተነሳ በየወሩ ዝክሩን እየዘከሩ ለድሆችና ለተጎዱ ሰዎች የሚሰጡ ነበሩ። ይህም ክርስቲያን ሰው እስላሙን ከመውደዱ የተነሳ ከእርሱ ጋር ይበላ ይጠጣ ነበር። ከዕለታት በአንድ ቀን የቅዱስ ዑራኤል በዓል እንደደረሰ አሰበና ሚስቱን እህቴ ሆይ የቅዱስ ዑራኤል በዓል እንደደረሰ እወቂ፣ በመጀመሪያ ለበዓሉ የሚሆን ወይም የሚገባውን አዘጋጅ አላት። እርሷም ወንድሜ ሆይ እሺ፣ ሁሉም ነገር በቤት ይዘጋጃል። ነገር ግን ጨው ስለሌለን ከወዳጅህ ከእስላሙ ዘንድ ሂደህ አምጣ፣ ቢኖረው ይሰጥሃል፣ ከሌለውም ይበደርልናል አለችው። ባልየውም ይህን ሰምቶ እሺ ብሎ ሄዶ እስላሙን ይሰጠው ዘንድ ለመነው። እስላሙም የለመነውን በደስታ ሰጠው። ያን ጊዜ እስላሙ ክርስቲያኑን ለቅዱስ ዑራኤል እያላችሁ በየወሩ ድሆችን የምታበሉና የምታጠጡ ይህ ዑራኤል የምትሉት ምን ሊያደርግላችሁ ነው ሲል ጠየቀው። ክርስቲያኑም ወንድሜ ሆይ ስማኝ፣ የዚህን ነገር እነግርሃለሁ። እኔና ሚስቴ ብዙ ዘመን በበሽታ ስንሰቃይ ኖረናል። ነገር ግን ከቅዱስ ዑራኤል ቤተ ክርስቲያን እየሄድን በስሙ የተጸለየበትን ማየ ጸሎት እንጠጣለን እንጠመቃለንም። ከብዙ ዕለታት በኋላ ግን ስንሰቃይበት ከነበረው በሽታችን ስላዳነን በበዓሉ ቀን በየወሩ እንዘክራለን አለው። ዳግመኛም እኔ በበረሃ ውስጥ ስሄድ ሰው የሚውጥ ዘንዶ አገኘኝና ሊውጠኝ ፈልጎ ሳለ የዑራኤል አምላክ አድነኝ በማለት ስሙን በጠራሁ ጊዜ አንድ ቀይ ሰው ጦሩን ይዞ መጣና ዘንዶውን ቢያስፈራራው ወዲያው ሊወጋው ሲል ዘንዶው ሸሽቶ ሄደ። ያን ጊዜ ያ ያዳነኝ ሰው በፈጣሪ ኃይል ያዳንኩ እኔ መልአኩ ዑራኤል ነኝ ብሎ ከዓይኔ ተሰወረ። እንግዲህ ቅዱስ ዑራኤልን የምናከብረውና የምንወደው በዚህ አይነት እርዳታውና ታምራቱ ነው። ይልቁንም በስጋችንና በነፍሳችን እንዲያድነን ስንል ዳግመኛም በየወሩ ለነዳያን ገንዘባችንን እየሰጠን በዓሉን የምናከብረው ዛሬም ከጥፋት ሁሉ እንዲያድነን ነው አለው። በክርስቲያኑ አነጋገር የተነሳ የእስላሙ ሕሊና ተመሰጠና ከዚያን ጊዜ ጀምሮ የመላእክት አለቃ የሚሆን የቅዱስ ዑራኤል ፍቅር በልቡ አደረበት። ከዚህ በኋላ ክርስቲያኑ ከእስላሙ እጅ ጨውን ተቀበለና ወደ ቤቱ ሄዶ ለሚስቱ ሰጣት። ሚስቱም በትጋት የቤቷን ስራ ሁሉ አዘጋጅታ ከጨረሰች በኋላ ለድሆችና ረዳት ለሌላቸው በቅዱስ ዑራኤል ስም ሰጡና ወይም መጸወቱና ድንቅ ታምር የሚሰራ እርሱን ደስ አሰኙት። በዚህም አይነት ስራቸው ሳሉ ከዚህ ከኃላፊው ዓለም በሰላም አረፉ። ያ የደንኮራር አገር ሹም የሆነ እስላም ግን ስራው ንግድ ነበር። ከዕለታት በአንድ ቀን ነጋዴዎች ወደ ንግድ ሲሄዱ ከነሱ ጋር አብሮ ሄደና ከባሕር መካከል ገብቶ በመርከቢቱ ላይ በስተቀኝ በኩል ተቀመጠ። ከምዕራብ በኩል አውሎ ነፋስ ተነስቶ መርከቢቱ ለመስጠም እስከምትደርስ አነዋወጣት።
ያን ጊዜ እንደ ልማዳቸው ከጥፋት አድኖ በሰላም በጤና ወደ ሀገራቸው ይመልሳቸው ዘንድ ለቤተ ክርስቲያን የሚሰጡትን መባ ተሳሉ። እስላሙም በመርከብ ውስጥ ሆኖ የይቅርታና የምሕረት መልአክ የሚሆን ለቅዱስ ዑራኤል ቤተ ክርስቲያን ተሳለ። የእስላሙ ቤት የመላእክት አለቃ ከሆነ ከቅዱስ ዑራኤል ቤተ ክርስቲያን አጠገብ ነውና ከልብ ለለመነው በረዳትነቱ ሰውን የሚያድን መሆኑን አስቀድሞ ተረድቷልና። ያን ጊዜ ማዕበሉ ጸጥ አለና ነጋዴዎቹ ሁሉ በሰላም ተሻገሩ። ከዚያም ቂሳሪያ ወደሚባል አገር ሄዱና ኤፍሬም ቤት ገብተው ሲበሉ ሲጠጡ አደሩ። እርሱ የነጋዴዎች አለቃ ነውና። ከዚህም በኋላ በዚያን ሰሞን ወደ ሩቅ አገር ሄዱና ወደ ሀገራቸው በሰላም ተመለሱ። ያ እስላም በሰላም በጤና ወደ ቤቱ ስለገባ ለቅዱስ ዑራኤል ቤተክርስቲያን የተሳለውን ገንዘብ በብዙ መታመን ወስዶ ለቤተ ክርስቲያኑ ጠባቂ ወርቅና ብር በ3 ሩብ መዝኖ አጠፌታ አድርጎ ሰጠው። ከጥቂት ቀንም በኋላ ያ እስላም አመነና ተጠመቀ። እግዚአብሔርን አመሰገነው፣ ቅዱስ ዑራኤልንም አከበረው። ወደ ወደደው ቤተ ክርስቲያኑም ከሚስቱና ከልጆቹ ጋር ያገለግል ጀመር። እነርሱም ከእርሱ ጋር አምነዋልና። በዚህ በስራው ወይም በአገልግሎቱ ሳለ ከዚህ ከኃላፊው ዓለም አርፎ በቅዱስ ዑራኤል ረዳትነት ደስታ ወዳለበት ወደ ገነት ገባ። የቅዱስ ዑራኤል ጸሎትና በረከቱ ከመላው ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ልመናውና በረከቱ ከመላው ሕዝበ ክርስቲያን ጋር ይሁንና የመላእክት አለቃ የሚሆን የቅዱስ ዑራኤል ተአምር ይህ ነው። እመቤታችንን ከልቡ የሚያገለግልና እግዚአብሔርን የሚወድ ባሮክ የሚባል አንድ ዲያቆን ነበረ። እርሱም ሁልጊዜ የኢየሩሳሌምና የሕዝቧን እመቤታችንንም የጽላቷን ጥፋት አታሳየኝ እያለ ይጸልይ ነበር። በዚህ ጸሎት ብዙ ጊዜ ከቆየ በኋላ ከዕለታት በአንድ ቀን በእመቤታችን በዕረፍቷ በዓል ውሃ ሊቀዳና እንጨት ሊሰብር ሩቅ አገር ሄደ። ከወንዙ ደረሰና ውሃውን ቀድቶ ጥቂት እልፍ ብሎ እጅና እግሩን ሲታጠብ ከበለሱ ዛፍ ስር የበለስ ቅጠል ወድቆ አገኘና በበለሱ ቅጠል ያን በእንስራ ውስጥ ያለውን ውሃ ከደነው ወይም ሸፈነው። ከዚህ በኋላ በእንስራው ያለውን ውሃ ይዞ ወደ ሀገሩ ሲመለስ በመንገዱ ላይ የወፍ ድምፅ ሰማና በወፏ ፊት ለፊት ቆመ። ወፏም በቃሏ አፏጨችና ባሮክ ባሮክ የእግዚአብሔር ምስጋናና የዓለምን ነገሥታት ሁሉ ሁኔታ ትመለከት ዘንድ ወደ ሀገርህ ተመለስ አለችው። በወፍ አምሳል ተመስላ እመቤታችን ድንግል ማርያም በፀሐይ መውጫ በኩል በግልጥ ታየችው። ያን ጊዜ ባሮክ ሰውነቱ ነፍሷን ወደ ማወቅ ተመለሰችና እንዲህ አለ። ሰለሞን ስለ ሙሽራ ደስታ በምሳሌ እንደተናገረ ልቤ ድምጿን በመስማቱ የበገናና የመሰንቆ ድምፅ ደስ እንደሚያሰኝ ደስ ያሰኛል አለ። ዳግመኛም ያች ወፍ በመላእክት ቋንቋ አገልጋይ ባሮክ ሆይ ትሰማ ዘንድ ወደ እኔ ተመለስ እያለች ጠራችው። ያን ጊዜ እርሱም ወፏ ወዳለችበት ቦታ ተመለሰና ወፏ የምትለውን ድምፅ ሰምቶ ድምጿ በጣም ደስ አሰኘኝ አለ። ያን ጊዜ ዓይኖቹ በእንቅልፍ አሸለቡና ከጎዳናው ጥቂት እልፍ ብሎ እንደ አንበሳና እንደ ነምር በውሃ እንስራው ላይ በእጁ ተንተርሶ ተኛ። ከተኛውም በኋላ በመላኩ በዑራኤል እጅ መንፈስ ቅዱስ ነጥቆ ወደ ሰማይ አወጣኝ አለ። ከዚያም መልአኩ ዑራኤል ጠንክር፣ ታገስ ባለኝ ጊዜ ታገሱ፣ ጠነከርሁም። ሊተረጎም የማይቻል የነገስታትና የመኳንንትን የወንዶችንና የሴቶቹን የመዘምራንና የመምህራንን የመነኮሳትንና የወፎችን ነገር ሁሉ አሳየኝ። ንጉሥ ከሚሆን ከአንበሳው ዘንድ ወስዶ አደረሰኝ። እርሱም ከሆዳቸው መራብ የተነሳ ውፍረት የሌላቸውን እንስሳዎችንና ላሞችን ሲያርድ ሲያወራርድ አየሁት። ያን ጊዜ ስፈራ ስንቀጠቀጥ ሁኔታውን ይነግረኝ ዘንድ በማይገባኝ ምርመራ መረመርሁት። እግዚአብሔር የፀሐይና የጨረቃን ነገር እስኪገልጽልኝ ድረስ ትንሽ ቆየኝ አለኝ። ትንሽ ቆይቶ እነሆ ይህ በምድር ሁሉ ላይ የሚነግሰው አንበሳ በዘመኑ ፍትሕና እውነት የጽድቅን መስዋዕት የለም ሲል ነገረኝ። ዳግመኛም ወስዶ ከትልቁ ገበሬ ዘንድ አደረሰኝ። ከዚያም የጌቶቹ ባሪያ የነገስታቱን ልጆች ሲቆጣና ሴቶቹንና ወንዶች ልጆቹንም ሲደበድብ የሴቶች የወርቅ ግዳጃቸውን በ12 ጋኖች ሞልቶ እንደ ወጥ ሲያጠቅስ አየሁ። ሁለተኛም ዙፋን አየሁ፣ ባጠገቡ ግን ያለ አንዲት ሴት ሌላ የለም። ያን ጊዜ ነገስታቱና ታላላቆቹ መኳንንት ወዴት አሉ ብዬ ብጠይቀው ፍትህን በማጓደል ፍቅርን በማጥፋት ተፈርዶባቸው እነሆ አስቀድሞ ጠፍተዋል አለኝ። በየደንባቸው ተመድበው በየቦታው ሁሉ የብሉይና የሐዲስን ስርዓት ያደላደሉ የሕዝብ ሊቃውንትና መጻሕፍትን የሚያስተምሩ ክቡራን መምህራን አስቀድሞ የነበሩበትን ከፍተኛና ታላቅ መቅደስ አሳየኝ። ያን ጊዜ አስቀድሞ ከዚህ ቦታ የነበሩት መጻሕፍትን የሚተረጉሙ ሊቃውንት ዛሬ ወዴት አሉ ስል ጠየቅኩት። መማለጃን በመቀበልና የአመፅን ገንዘብ ማለት ጉቦን በመብላት እነሆ አስቀድመው ወደ ሲኦል ሄደው ጠፍተዋል።
ከዚህ በኋላ ወደ መነኮሳት ገዳም ወስዶ አደረሰኝ። ከዚያም ለነፍሳቸው መድኃኒት የማይሆንና የማይጠቅማቸው አስኬማና ቆብ አገኘው። ያን ጊዜ እየፈራው እህልን ባለመብላት ጸሎትን፣ ጾምን ብቻ የሚወዱ መነኮሳት ወዴት ሄዱ ስል ጠየቅኩት። እርሱም በቁጣ መንፈስ በል እንጂ ዝም በል ብሎ እነሱማ ንጽሕናን ገንዘብ ባለማድረጋቸው ቅዱስ የሆነ የጸጋቸው ክንፍ በዚህ ዓለም ጉስቁልና ፈጽሞ ስለተሰበረ ብዙ ስቃይና ለቅሶ ጥርስ ማፋጨት ወዳለበት በሕይወታቸው ወደ ሲኦል ጉድጓድ እንደገቡ አልሰማህምን? አላስተዋልክምን? ሲል መለሰልኝ። ከዚህ በኋላ የሰው ጠባይ ንጹሕ ጻድቅ መስሎ ሁለንተናው ኃጥእ ወይም በደለኛ በመሆኑ አስጨነቀኝ። ይህም በሰውና በመላእክት ዘንድ አስጨናቂ ነገር ነው። ያን ጊዜ መልአኩ ካሳየኝ ነገር የተነሳ ዓይነ ሕሊናዬን በተመስጦ ሸፍኜ እዝነ ልቦናዬን በአንክሮ ከድኜ የእግዚአብሔርን ሥራ ሳደንቅ ወዲያው መልአኩ ከዚህ የበለጠ ገና ታያለህ ሲል አሳሰበኝ። ከዚህ በኋላ ወደ ሰማይ ወጥቶ ከፀሐይ ሰባት እጅ የምታበራ ብርህት የሆነች ሀገር አሳየኝ። ዙሪያዋም በእሳት የታጠረ በውስጧ ማንም ያልገባባት ነች። ያን ጊዜ ከዚች እጅግ የምታምር ብርህት ከሆነችው ሀገር ውስጥ የሚገቡ እነማን ናቸው ብዬ ጠየቅኩት። እርሱም ከወንድ ጋር የስጋ ግንኙነትን የማያውቁ ደናግል ሴቶችና ወንዶች ሕፃናት እንዲሁም ንስሐ የገቡ ባልቴቶች ይገቡባታል ሲል መለሰልኝ። ዳግመኛም ስለ ክርስቶስ ፍቅር አገራቸውና ዘመዶቻቸውን ትተው ወይም ስደተኛ መጻተኛ ሆነው በሰው ሀገር የሞቱና በሰማዕትነትም ደማቸውን ያፈሰሱ ሁሉ ይገቡባታል ስላለኝ ያን ጊዜ ነፍሴ ደስ አላት። እንደገና ደግሞ ጳጳሳትና ኤጲስቆጶሳት የቤተ ክርስቲያን ሹማምንት ካሉበት ወሰደኝና ስማቸው በምድር የተከበረ ቢሆንም ወደ ሲኦል ወርደው አየኋቸው። ያን ጊዜ መናገር እስኪሳነኝ ድረስ ይህንን በልብ ያሰብሁና ሰው ባልተፈጠረ በተሻለው ነበር በማለት የሰውን ተፈጥሮ አደነቅኩ። ከዚህ በኋላ መልአኩ ዑራኤል ከእንቅልፍህ ተነስ አለኝና ወደዚያው ከእንቅልፌ በ70 ዓመት ነቃሁ። ከእንቅልፌ በነቃሁ ጊዜ ስላየሁት ራእይ ሁኔታ ነፍሴ ወይም ሰውነቴ ተጨነቀችና የቆምኩባት ምድር ጠበበችኝ። ወይኔ ወዮልኝ እያልኩም ብዙውን አለቀስኩ። ወንድሞቼ ሆይ ዲያቆን የምሆን እኔ ባሮክ ይህንን ራእይ አየሁ። ያን ጊዜ የበለሷን ቅጠል ከልምላሜዋ ሳትጠወልግ ስላገኘኋት በብዙ እየተደሰትኩና እግዚአብሔርን እያመሰገንኩ የቅዱስ ዑራኤልንም ድንቅ የሆነው ስራውንና ፍቅሩን እያደነቅኩ ተመልሼ ወደ አገሬ በሰላም ገባሁ። ስለዚህም ነገር ይህንን ያየውን እጹብ የሆነ ተአምር እያደነቀ እስከ ጊዜ ሞቱ ድረስ በንጽህና ኖረ። የቅዱስ ዑራኤል ሀብተ ረድኤቱና አማላጅነቱ ከመላው ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ልመናውና በረከቱ ለዘላለሙ ከሁላችን ጋር ይሁንና የመላእክት አለቃ የሚሆን የቅዱስ ዑራኤል ተአምር ይህ ነው። በአንዲት ሀገር ውስጥ ልጅ የሌላትና ወይም መካን የሆነች አንዲት እስላም ሴት ነበረች። እርሷም ልጅ ስለሌላት ሁልጊዜ እየተከዘች ታለቅስ ነበር። ወይኔ በእርጅናዬ ጊዜ የሚረዳኝ ልጅ ስለሌለኝ ለእኔ ወዮታ አለብኝ እያለች በዚሁ ምክንያት ለብዙ ጊዜ በማዘንና በመተከዝ ኖረች። ክርስቲያን የሆነ አንድ ሰው በጎረቤቷ ስለነበረ ወደ እርሱ ቤት ሄዳ ስትጫወት ቆይታ በምትመለስበት ጊዜ የክርስቲያኑን ልጆች አየችና አሁንም ወይኔ እንደዚህ ልጆች የሚረዳኝ ልጅ የሌለኝ በማለት አለቀሰች። ያን ጊዜ ክርስቲያኑ ሰውዬ ልጆቹን አይታ ማልቀሷን ተመልክቶ ሴትዮ በዚህ ነገር ምን ያስለቅስሻል? በአጠገብሽ ባለው በቅዱስ ዑራኤል ቤተክርስቲያን ብትማጸኝ የለመንሽውን ይሰጥሻል። ከሰጠሽም በኋላ እንደኛ ክርስቲያን ትሆኛለሽ አላት። እሰጠው ዘንድ ከኔ ምን ይፈልጋል? ምንስ ላደርግለት አለችው። እርሱም ከአንቺ ምንም የሚፈልገው ነገር የለም፣ ነገር ግን የችሎታሽን ያህል ስዕለት ተሳይ፣ ያን ጊዜ ልጅ ይሰጥሻል አላት። በዚህም ምክር ሰውነቷ ስለረካና የቅዱስ ዑራኤልም ፍቅር በልቧ ስላደረ በማግስቱ ዶሮ ሲጮህ ከመኝታዋ ተነስታ ከባሏ ጋር ወደ ቅዱስ ዑራኤል ቤተክርስቲያን ሄደች። ከዚያም ከቤተ ክርስቲያኑ ቅጽር ገብታ በበሩ አንጻር ቆማ ሰው ሳያያት ልጅ ስጠኝ በማለት እያለቀሰች ትሰግድ ጀመር። ብዙ ጊዜ እየሰገደች ቆየችና በእውነት በተቃጠለ የተመስጦ ልቡና ወይም መንፈስ እነሆ ለቤተ ክርስቲያን ገንዘብ እንድሰጥ ስለት ተሳልሁ፣ ልጅም ከሰጠኝ በኋላ ስለ አንተ ፍቅር ክርስቲያን እሆናለሁ አለች። ከዚህ በኋላ ይህችው እስላም ሴት ካጸዱ ስር ቁጭ እንዳለች እንቅልፍ ያዛት። ያን ጊዜ የመላእክት አለቃ ቅዱስ ዑራኤል በእጁ በትረ መስቀል እንደያዘ መጥቶ ሴትዮ አንቺ እስላም ስትሆኚ ከዚህ ምን አመጣሽ አላት። ይህን በተናገራት ጊዜ ከግርማው የተነሳ ደነገጠች፣ ፈራችም። ከእንቅልፏም ነቅታ እንደገና ትለምንና ታለቅስ ዘንድ ተነሳች። ዳግመኛም በግልጥ በአንድ ቄስ ተመስሎ መጣና ከ8 ቀን በኋላ እድፍሽን አጥበሽ ነጭ ልብስ ለብሰሽ ነይ፣ እኔም አምላኬን ልጅ እንዲሰጠሽ እለምነዋለሁ። አንቺም ሁልጊዜ እዚችው ቦታ እየመጣሽ ለምኝ አልቅሽም አላት።
እነርሱም ነገሩን ተገንዝበው በንጽህና ቆይተው ነበርና ከ8 ቀን በኋላ በዶሮ ጩኸት ነጭ ልብስ ለብሳ ከባሏ ጋር ተመልሳ መጣች። ከዚያም የመላእክት አለቃ በሚሆን ቅዱስ ዑራኤል ቤተክርስቲያን በበሩ አንጻር እንደ ቀድሞ ገብታ ቆመች። ልጅም ይሰጣት ዘንድ እየሰገደችና እያለቀሰች ወደ ቅዱስ ዑራኤል የህሊና ልመና ወይም ጸሎት ጀመረች። በዚህ ሁኔታ ሳታወላውል ከባሏ ጋር 3 ቀን በመመላለስ ለመነች፣ አለቀሰችም። ከ3 ቀንም በኋላ ከባሏ ጋር መጥታ እንደ ልማዷ ስትለምንና ስታለቅስ ቆየች። ልመናዋን ከፈጸመችም በኋላ ካጸዱ ስር ተቀምጣ እንቅልፍ ያዛትና እስከ 1 ሰዓት ድረስ ተኛች። ያን ጊዜ ቅዱስ ዑራኤል ቀድሞ እንደተገለጸላት በእጁ የመስቀል ምልክት ያለበትን የወርቅ ዘንግ ይዞ መጣና አንቺ ሴትዮ አሁንስ ልመናሽ ተሰምቶልሻል፣ አምላካችንም ፈቅዶልሻልና ወንድ ልጅ ትወልጃለሽ። ነገር ግን እንደ ስለትሽ ከወለድሽ በኋላ ክርስቲያን እንድትሆኚ አሁን ወደ ቤትሽ ግቢ አላትና ከፊቷ ተሰወረ። ወደ ቤቷ ተመልሳ ስትሄድ ይህን ያየችውን ራእይ ለባሏ ነገረችውና ደስ እያላቸው ወደ ቤታቸው ተመለሱ። ከ9 ወር በኋላ ይህችው እስላም ወንድ ልጅ ስለወለደች ከባሏና ከቤተሰቦቿ ጋር ደስ አላትና በፍጹም ደስታ የቅዱስ ዑራኤልን ታምራትና የእግዚአብሔርን ስራ አደነቁ። ልጇም 6 ወር ከሆነ በኋላ ከቅዱስ ዑራኤል ቤተክርስቲያን ዘንድ ሄዳ የተሳለችውን ስዕለት ለቤተክርስቲያኑ ጠባቂ ሰጠች። እርሷም የፊተኛው እምነቷን ትታ በክርስቲያን ሃይማኖት አመነችና ተጠመቀች። ልጇንም በአብ በወልድ በመንፈስ ቅዱስ ስም አስጠመቀችው። ሌላዋ ከእርሷ ጋር ያደገችውም እስላም ቅዱስ ዑራኤል ያደረገውን ይህን ተአምራት ባየች ጊዜ አመነችና ተአምር ሰሪ በሆነ በቅዱስ ዑራኤል ቤተክርስቲያን በክርስቲያን ሕግ ተጠመቀች። ከዚህ በኋላ የቅዱስ ዑራኤልን ቤተክርስቲያን ባለ ዘመናቸው ሁሉ በሰላም በደስታ ሲያገለግሉ ኖሩ። የቅዱስ ዑራኤል ጸሎቱና በረከቱ ለዘላለሙ ከመላው ሕዝበ ክርስቲያን ጋር ይሁን አሜን። በረከቱና ልመናው ከመላው ሕዝበ ክርስቲያን ጋር ይሁንና ትዕቢተኞችና ተንኮለኞች የሆኑትን የሴትን ልጆች የመላእክት አለቃ ቅዱስ ዑራኤል እንዳጠፋቸው የሚናገር ተአምር ይህ ነው። አጋህና በምትባል አገር ሴት የሚባል አንድ ሰው ነበር። እርሱም ለሰው ፍጥረት መጀመሪያ የሆነ የአዳም ልጅ ነው። ይህም ሴት ሄኖስን ወለደ። ሄኖስም ቃይናንን ወለደ። ቃይናንም መላሌልን ወለደ። መላሌልም ያሬድን ወለደ። ያሬድም ሄኖክን ወለደ። ሐዋርያው ይሁዳ በመልእክቱ እንደተናገረ ከአዳም ጀምሮ እስከ ሄኖክ 7 ትውልድ ሆነ ማለት ነው። ያን ጊዜ እንደፈለጋቸው የሚሄዱና ስራቸው ቅሚያ እንደሆነ እንደ ቃየል ልጆች የሴት ልጆችም እንዲሁ ወነበዱ። የእግዚአብሔር መላእክት የሰው ልጆች ሲወጡና ሲወርዱ ያዩ ወይም ይመለከቱ ጀመር። የሴት ልጆች ደጋግና ርኅሩኆች፣ ዓለምን በመናቅ ሐሳባቸውን ወደ አምላካቸው ያደረጉ ናቸው። የወንድ ግንኙነትን የሚያውቁ 300 የሆኑ ሴቶቻቸውንና ልጆቻቸውን ሰይጣን እንደተመረጡ መላእክተ እግዚአብሔር የተፈጠሩ እንጂ በወንድና በሴት ግንኙነት እንዳልተፈጠሩ አሳሰባቸውና በወጥመዱ ተሳቡ። እነዚሁ ሴቶች የፊታቸው ውበት እንደ ፀሐይ ብርሃን የሚያንጸባርቅ፣ ጠጉራቸውንም በመቀስ የሚያስተካክሉ፣ የመልካቸውንም ተፈጥሮ በመስታወት የሚያስተውሉ ነበሩ። የሴት ልጆች ሴቶች ልብሳቸውን በረዥሙ የሚለብሱና የአንገታቸው መርዝመት በመላእክት የእጅ መጠን አንድ ስንዝር ነው። ድመት በተቆጣ ጊዜ እንደሚነፋ ልባቸው አበጠ ወይም ደነደነ። በንጹህ ወይም በሚያበራ ምላጭም ይላጩ ነበር። ከዚያም የሚያድነውንና የሚገድለውን እጽ ወይም ቅጠል ለእነዚያ ሴቶች እግዚአብሔር ገለጠላቸው። ይኸውም ሴቶቹ ከእግዚአብሔር መላእክት ጋር በተጫወቱ ጊዜ ነው። መላእክትም ከሴቶቹ ቀንና ሌሊት አይለዩም ነበር። እግዚአብሔርም የተሰወረውን ምስጢር ማለት ክፉውንም ሆነ ደጉን ለይተው እስኪያውቁ ድረስ ገለጠላቸው። መላእክትም እንደገና እነዚያን ሴቶች ጓደኛ አደረጓቸውና በሽተኛና ደካማ የሚያደርግ የሚያስትና የሚያስጨንቅ ነገር ነገሯቸው። በፍቅርና በመሳም ሌሊቱን ሁሉ ያለቅሱ ጀመር። የሰማይና የምድር መላእክትም እግዚአብሔርን በአዳም አምሳል ከአራቱ ባህሪያት ያልፈጠርከን ስለምን ነው እያሉ ሁልጊዜ ይለምኑት ነበር። ይህ ድንቅ ነገር ነው። እንደርሱ እንደ አዳም ሆነን በተፈጠርንና ለከንቱ ወይም ለጥፋት በሆን ነበር አሉት። ሁሉን የሚገዛ እግዚአብሔርም በማይጠቅማችሁ ነገር አትታለሉ፣ ከእግዚአብሔር ጸጋ ወጥታችሁ ግዙፍ ስጋን ወዳችኋልና አላቸው። የሚዳሰስ ስጋ ግን ኃላፊ፣ ጠፊ፣ ሟች ነው። እናንተ በባሕርያችሁ ወይም በተፈጥሯችሁ ንጹሐኖች ስትሆኑ የሚሞተውን ባህሪ ፈለጋችሁን፣ እናንተስ በጥፋት ተለያችሁ። ጥፋትም እነሆ እግዚአብሔር የሰራውን ስራ መንቀፍ ወይም ማቃለል ነው። ከዚህ በኋላ ቀንና ሌሊት ሳይሰለቹ የሚያመሰግኑት መላእክት በስንፍና ሳቱና በክንፋቸው መብረር ተሳናቸው። የጧትና የሰርክ መስዋዕትም ለማሳረግ አልቻሉም። ከተሰወረውም የጥፋት ወጥመድ ገብተው ለማምለጥ አልተቻላቸውም። ከዚህ በኋላ የእግዚአብሔር መላእክት ከሰፊው ጎዳና መጡና ወደ ተመኙትና ወደ ለመኑት ጭንቅ ቦታ ወሰዷቸው።
የሴቶች የፍቅራቸው ነበልባል መላእክትን ከሰማይ አውርዶ ይጥላል፣ ዝሙትንም ያሰራል። ስለዚህ ራሳቸውን በወርቅና በብር አስጊጠው እሊህ ደናግል ጠላቶቻቸው ሆኑ። በትከሻቸው ላይ የወረደው የጸጉራቸውም ውበት እንደ ነጭ ሐር የተፈተለ ሲሆን ንግግራቸውም ከማር ወለላ ይልቅ ጣዕም ያለው ነበር። ስለዚህ የእግዚአብሔር መላእክት ሁሉ በእነሱ ምክንያት በደሉ፣ ሳቱ። የእነዚህ ሴቶች መልክም ያማረ የተዋበ ነበር። ዘወትር በመስታወት የፊታቸውን ውበት ይከታተሉ ነበርና። ሐዋርያው ይሁዳ መላእክትንስ እንኳ በበደሉ ጊዜ በፍጹም አላዘነላቸውም፣ በስቃይ ውስጥ በገሃነም አኖራቸው እንጂ እንዳለ። ስለዚህም ከበደላቸው ስላልተመለሱ ለዘላለሙ በጭንቅ በእሳት ውስጥ እንዲኖሩ አደረጋቸው። ከዚህ በኋላ ሚካኤልና ገብርኤል፣ ሱራፌልና ኪሩቤል፣ ኡራኤልና ሩፋኤል፣ ሳቁኤልና ፋኑኤል ሁሉም በየነገዳቸው የእነዚህን መላእክት ስህተት አይተው ይቅርታ እንዲያደርግላቸው እግዚአብሔርን ለመኑት። እርሱ ግን የተሳሳቱትን መላእክት ትዕቢትና የክዳታቸውን የክፋታቸውንም ብዛት አይቶ ወደ ቀድሞ ተግባራቸው ወደ ምስጋናና ወደ ዝማሬ እንዲመለሱ አላደረጋቸውም፣ ልመናቸውንም አልተቀበለውም። እግዚአብሔርም ለሴቶች የሰውን ስጋ ሰውነት የሚያበረታና የሚያደክም እንዲሁም ለአንዲቱ ሰውነታቸው ስቁረት የሚያጠነክረውንና የማያጠነክረውን ጥበብ ሁሉ ሰጣቸው። ይህ ትንሹ ስቁረት መውጫና መግቢያ ከሌለው ወደ ትልቁ ገደል ያወርዳልና፣ ይህ ስቁረት ክፉ ነው፣ መላእክትን ከሰማይ ያወርዷልና። ብልሁ ሰለሞን ይህ ጠባብ ስቁረት የአንድ ክንድ ያህል መጠን ነው እንዳለ ጠባብ አይደለም፣ የውስጡ ስፋት የሆድን ስፋት መጠን ያከለ ነው እንጂ። ጉድጓዱም በመሸንገልና በማወናበድ ጣፋጭና መራር ውሃን የምትቀዳበት የዚህ ዓለም ሴት ናት። ብዙ የተመረጡና ትልቆች ሕፃናትን ትወልድበታለችና። ግማሾቹ የእናታቸውን ሆድ ሰንጥቀው በትልቅ ጭንቅ ይወልዱባታል። እነዚህ ኃይለኞች የሆኑና ብርታታቸው እንደ ብረት ልባቸውም እንደ ድንጋይ ሆኖ አካላቸው ሁሉ ረዥም ነው። የእነዚህም ቁመታቸው በመላኩ ክንድ 40 ክንድ ሲሆን በሰው ክንድ ግን 300 ከስንዝር ነው። እግዚአብሔርም የሴትን ልጆች በእንደዚህ ያለ ሁኔታ ቁመታቸውን አዘጋጀ። የእነዚህ የሴት ልጆች ቁጥራቸው 140 ነው። ስማቸውንም እንዲህ ሲል ሰየመ። አንዱን ሲምናዚያ፣ ሁለተኛውን አዛዚኤል፣ ሶስተኛውንም አሚዛራክ፣ አራተኛውን ቴርጋ። ከብዙዎቹ መካከል እነዚህ ሲሆኑ ስማቸው በትክክል ያልታወቀም በሌላ ወገን እንዳሉ ይታወቃል። ግርማቸው እንደ አንበሳ ግርማ፣ ድምፃቸውም እንደ ድብ ድምፅ ሲሆን ኃይላቸውም በአርያም ወይም በሰማይ እንዳሉ መላእክት ኃይል ነው። ዓይናቸው እንደ እሳት ነበልባል ሲሆን ሁለንተናቸውም የሚያብረቀርቅና እንደ ነጎድጓድ ድምፅ የሚጮህ ነው። ተራራዎችና ኮረብታዎች በፊታቸው ይወድቃሉ፣ በእግራቸውም እርምጃ እንደ ድንጋይ ይገለባበጣሉ። እንስሳትና አራዊት ሁሉ በሰፊው ሆዳቸው ውስጥ ቢከማቹ አይሞሉም። የስጋቸውን ቆዳ ከድንጋይ የጠነከረ በመሆኑ ስጋን ለመብላት ሌሊትና ቀን ድካም አይሰማቸውም። ከልጅነታቸው ጀምሮ በዱር ውስጥ ያገኙትን ሁሉ የእንስሳ ሆነ የአዕዋፍና የአራዊትን ደም መጠጣትና ስጋ መብላት ስለለመዱ ይጣፍጣቸዋል። ምግባቸውን ሁሉ በፀሐይ ያበስላሉ። የአጋዘንና የጎሽን የሌላውንም ስጋ ሁሉ ሁልጊዜ በእንደዚህ ያለ አሰራር እያበሰሉ ይመገባሉ። የከንፈራቸው ወይም የለምቦጫቸው ስፋት በፈረስ የአንድ ጊዜ እርምጃ መጠን ያህል ይሆናል። ስራቸው ሁሉ በእግዚአብሔር ዘንድ የተጠላና የተናቀ የረከሰም ነው። በባሕር ውስጥ እንደ ሞተ ዓሣ እርስ በርሳቸው እንዲተላለቁ አደረጋቸው። ምግባቸው የሆኑት የበረሃ አራዊትና እንስሳት ሁሉ አልቀውባቸዋልና። የእናት አባታቸውን ስጋ ለመብላት በመመኘታቸው እግዚአብሔር እርስ በርሳቸው እንደ ውሻ እንዲነካከሱ አደረጋቸው። የቀሩትንም ሰዎች እንደ ዱር አራዊትና እንደ እንስሳት እንዳይበሏቸው እግዚአብሔር አስቀድሞ እርስ በርሳቸው እንዲጣሉ አደረጋቸው። ያን ጊዜ የመላእክት አለቃ የሆነ አንዱን መልአክ ኡራኤልን እግዚአብሔር ላከውና ስራቸው በእግዚአብሔር ፊት የተጠላና የከፋ በደለኞችን ሁሉ በተሰጠው ስልጣን ወይም ከፍተኛ በሆነ ኃያልነቱ ደመሰሳቸው፣ አጠፋቸውም። በጉድጓድ ውስጥ እንደሚጣል ጉድፍ ወይም ቆሻሻ አደረጋቸው። ስጋቸውንም በነፋስ እንደሚበተን የምድር አቧራ ወይም አመድ በተነው። ስለዚህ እግዚአብሔር ስለመደምሰሳቸውና የእናት አባታቸው በቀል ስለመመለሱ በጣም ደስ አለው። በሶስትነቱና በአንድነቱ ይህን ላደረገ ለእግዚአብሔር ምስጋና ይገባል፣ ለመንግስቱም ለዘላለሙ መስገድና መገዛት ይገባል። አሜን።